አለይኩም ሰላም አለይኩም ረህመቱላሂ ወበረካቱ። የአለምዬ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ የአለምዬን ቻናል like፣ subscribe፣ share በማድረግ ተባበሩ። አለምዬ ኢንሻአላህ ወደፊት አዳዲስ ነገሮች፣ አዳዲስ ደስ የሚሉ ነገሮች፣ ብዙ ነገሮችን ይዛላችሁ ትመጣለች ማለት ነው። እንግዲህ አለምዬ ዛሬ እኔን ግብዣ አድርጋልኛለች ማለት ነው። ግብዣ አድርጋልኛለች፣ ጥያቄ ጠይቃኛለች። እንግዲህ ጥያቄዋንም አሜን ብዬ ተቀብዬ የእሷን ጥያቄ ይዤ ቀርቤያለሁ ማለት ነው። እንግዲህ ወደ ጥያቄው እንሄዳለን። ከተራ ቁጥር 1፣ ከዶ ራስሽን አስተዋውቂ፣ የት ተወላጅ አደግ፣ ወየት ተወልደሽ አደግሽ ነው አለችኝ። እንግዲህ እኔ ተወልጄ ያደግኩት የሸዋ ልጅ ነኝ። የሸዋ ልጅ ነኝ። ክልል 3 መኮይ የሚባል መኮይ ከተማ ነው የተወለድኩት፣ ግን ገጠር ነው። አንከርቼ የሚባል ሰፈር ውስጥ ነው ተወልጄ ያደግኩት ማለት ነው። እና ይህን ይመስላል ማለት ነው። ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛው ጥያቄ ደግሞ ሁለተኛው ጥያቄ እንደምትለው ትምህርት ተምረሻል እስከ ስንተኛ ክፍል አለችኝ። አዎ ተምሬያለሁኝ። ትምህርት እንግዲህ መማር ተምሬያለሁ፣ እስከ ሰባተኛ ክፍል ድረስ ተምሬያለሁ ማለት ነው። እንግዲህ ያው ሰባተኛ ክፍል ድረስ ብማርም ያኔ ዝልብ ትምህርቱን ብዙም አይደለሁም፣ ሰነፍ ነኝ። ግን በዚህ ሰምቼ በዚህ ነው የምደፋው ማለት ነው። በዚህ ሰምቼ በዚህ ደፋዋለሁ ማለት ነው። እና ይህንን ይመስላል ማለት ነው። መማር ተምሬያለሁ፣ ሰባተኛ ክፍል ድረስ ቆጥሬያለሁ። ግን ዝላይ እና ደግሞ በጣም ብር እፈልጋለሁ፣ እነግዳለሁ፣ ወደ ገበያም በጣም እሮጣለሁ፣ እሄዳለሁ ማለት ነው ብር ለማግኘት። እና ጠዋት እስከ 4 ሰዓት ድረስ ትምህርት እረፍት ድረስ ተምሬ ከሰዓት ገበያ እሄድ ነበር። እንደዚህ እያደረኩ ነው የተማርኩት እኔ ማለት ነው። መማር ግን እና በጣም ተምሬያለሁ፣ ግን ብዙም እንግሊዘኛ አልችልም። ያው ጭንቅላቴ ነው። ግን በፊት እንግሊዘኛ እሞክራለሁ፣ አነብ ነበር። አሁን ግን በጭራሽ ውድም አለብኝ ልለው ምን እንደሚለው spelling ኦቹን አውቃቸዋለሁ፣ ምን እንደሚል ራሱ አላውቀውም። እና የትምህርቱ ዳሽ በዩ ማለት ነው። ወደ ሶስተኛው ጥያቄ እንሄድ። ሶስተኛው ጥያቄ እንግዲህ ሶስተኛው ጥያቄ እንደሚለው በስደት ያሉ ሴቶች ሰርተው በራሳቸው ለባሎቻቸው ነው የሚሰጡት፣ ትክክል ናቸው? ምን ትያለሽ አለችኝ። እንግዲህ ይሄ በጣም ከበድ ያለ ነው ይሄ ጥያቄ ማለት ነው። በስደት ያለ ሰው እንግዲህ ያኔ እኛ ስደት ያለን ሰዎች ሁላችንም አብዛኛዎቹ እዚህ ሀገር ላይ ባሎቻቸው ናቸው የሚሰዷቸው። ባሎቻቸው በሚሰዱባቸው ሰዓት እዚህ ሀገር ላይ የተለየ ነው። አሁን ምሳሌ ከሀገር ቤት ሲመጡ ወደዚህ ወደ ሳውዲ ሲመጡ፣ ወደ ዱባይም ሆነ ወደ የትም ሀገር ሲሄዱ ባሎቻቸው ብር አውጥተው ተሰድዷቸው ግዴታ የወጣችው ተባሏ ጋር ኬሻ ፍራሽ ላይም እየተኛች ቢሆን፣ እየራባቸውም እየጠማቸውም ቢሆን፣ የቀን ስራም እየሰራ ቢሆን እያሳደራት ነው በሀገሯ ላይ ማለት ነው። እየኖሩ ነው። እንደዚህ እኮ ነው ተማክረው ትዳራችንን እናሸንፍ ብለው ለወጥተው ከሆነ ግዴታ ተበድሮ ወለድም ተበድሮ ይሁን ከሰውም ተበድሮ ይሁን የላከላትን የላካት እሷና እሱ ናቸው የሚያውቁት። እንደዚህ ከሆነ ግዴታ ሰርታ ለባሏ ነው የምትሰጠው፣ ለማንም አትሰጥም። እሱ ራሱ እሺ አይልም፣ እሺ አይልም፣ በጭራሽ እሺ አይልም። እሱ ሰዷት በሱ ስም ሰዷት መጥታ እዚህ ሀገር ላይ ብር አልክም ብትል እሺ አይልም፣ ይፈታታል። እሺ አይልም ማለት ከቤተሰቦቿ ጋር የሚጣሉም አሉ አብዛኛዎቹ፣ እኔ አይቻለሁ ማለት ነው፣ ስላየሁ ነው። እና እንደገና ደግሞ እዚህ ሀገር ላይ በስደት ሀገር ላይ መጥተው ይጋባሉ። በሚጋቡበት ሰዓት ኒካ ተታሰረ ወዲያ ለእናትና ለአባቷ ብር አያሰጣትም። ወደሽም ጠላሽም አይሰጣትም። ለምን ትሰጫለሽ? ፍቅር ነው የምንኖረው፣ የምትሰሪው ለትዳርሽ ነው፣ ለትዳሬ ነው እና አብረን እንሰራለን፣ ሰርተን ቤትም ሆነ ቦታም ቢሆን እንግዛ። ስለዚህ ወደ ቤተሰብ አትልኪም። የምትረጂው ካለሽ አንዳንድ ነገሮችን እርጅ እንጂ ብር በጭራሽ መስጠት የለብሽም ብሎ ነው የሚላት ማለት ነው። እና እዚህ ሀገር ላይ እኔም ራሱ አይኔ የማውቃቸው አሉ። ለቤተሰቦቻቸው አያሰጧቸው። ለእናትና ለአባቷ የምትረዳው እየደበቀች ነው፣ እየሰረቀች ነው ማለት ነው። ተምሰራው ደሞዝ ላይ እየሰረቀች ነው። የማውቀው አለ አብዛኛውን። ሁሉም እኛ አልሰጥም ኒኒኒኒ የሚል አለ። ግን አልሰጥም ብሎ ሲል አንድም ይፈታሻል፣ አንድም ገንዘብሽን ያለውን ይዞ ፈትኖ አውልቆ ነው የሚጥላት፣ ይፈታታል። እሺ አይልም። እኔ የተቀመጥኩት አንቺን ብዬ ነው እምለፈው፣ ለትዳራችን ነው። አንቺም እኔ የምትሰሪው ለትዳር ነው። ሀገር ቤትም ከሆነ አንቺ እዛ ሀገር ሰው ሀገር ቤት ብትሰሪ እኔም እዚህ ኩርምት ብዬ እየጠበቅኩሽ ያለሁት አንቺን ነው። እና ስለዚህ ብር የምትልኪው ለእኔ ነው ብሎ ነው የሚለው። አብዛኛውን ለባሎቻቸው ነው የሚልኩት። እዚህ ሀገር ላይም አብዛኛውን ለባሎቻቸው ነው እየወረዱ በየወሩ የሚሰጡት የምናውቃቸው። ያው እምቢ ያለች ናት ያሸነፈች ናት የማሰጠው። እና ትዳር ከሆነ በትዳር ላይ ከሆነ እሷም እሱም አብረን ሰርተን እንደግ ከሆነ ለባሏ ነው እንጂ የምትሰጠው ለማንም አትሰጥም። እኔ ደግሞ አትስጡ፣ እኔ ብር ለወንዶች አትስጡ ነው የምለው። ግን ያኔ ሰርታችሁም ለብቻችሁም ሰርተሽ ሰርተሽ ራሱ ገንዘብ ትዳር አይሆንሽም። አብሮሽ ጥሩ ሰው አብሮሽ ደከመሽ፣ ተጎዳሽ፣ እረፊ ብሎ የሚያስብልሽ ከሆነ አብረሽ አንቺም እሱም ሰርታችሁ ቶሎ ቶሎ ብላችሁ በጋራ ቤት ገንዘባችሁን ቀይጣችሁ ቶሎ ቶሎ ሰርታችሁ ብትተለውጣችሁ አንደኛ life ኣችሁን እያሳለፋችሁ፣ ሁለተኛ ልጆቻችሁንም እየወለዳችሁ ሰርታችሁ ገንዘባችሁን አግኝታችሁ ወደ ቁም ነገር አድርጋችሁ ቀልጠፍ ብላችሁ ወደ ሀገራችሁ ገብታችሁ መኖር ትችላላችሁ ነው ብዬ ነው የምለው ማለት ነው። እኔ እንግዲህ አራተኛው ጥያቄ ላይ ደርሰናል። አንቺስ አግብተሻል ልጅ አለሽ አለችኝ። እኔ አዎ አግብቻለሁኝ ልጅ አለኝ ማለት ነው። እኔ እና እሱ በልጅነታችን ነው እኔም እሱም የተጋባ ነው ማለት ነው። እዚህ ሀገር ላይ ስደት ሀገር ላይ ሲሄድ ያው ቤተሰብ ነው የሰደደኝ። እሱ ለመስደድ ገንዘብ የለውም ባሌ፣ ግን ያው ቤተሰብ ሰዶኛል። ቤተሰብ ሰዶ እዚህ ድረስ ያደረሰ ቤተሰብ ነው። ግን ቤተሰቦቼንም እረዳለሁ፣ እህቶቼንም ወንድሞቼንም እረዳለሁ፣ ለሱም እሰጣለሁ። ያው ሰርቻለሁ ለራሴ፣ ያው በጋራ ቤትም ቢሆን ተሱ ጋር ሰርተን አብረን ብዙ ነገር አፍርተናል ማለት ነው። አልሐምዱሊላ ልጅም አለኝ። ያው እኔ ያው በስደት ዓለም ላይ ብልም ብሰራም ያኔ እየሰጠሁት ገንዘብ ብዙ ነገሮችን እየሰራ ነው። አሁንም አለ። አሁን ሳውዲ አረቢያ ላይ ከመጣው 9 ዓመት ነው። 9 ዓመት ሙሉ ተቀምጧል ማለት ነው። እሱም አሁን እና ግን ወንዶች አብዛኛውን በጣም ጥሩ ሰው ነበር። የሰው ወሬ እየሰማ ግን አሁን ገንዘብ ተላኩለት ላኩ ካላኩ በቃ እንትን ይላል እና አሁን ካላመጣሽ በየወሩ ካላክሽ በየወሩ እንዲህ ካላረሽ ብሎ ይላል። እንደዚህ ሲል ደግሞ እኔ ደግሞ ለቤተሰብ ለምን ትሰጫለሽ ይላል። በፊት እንደዚህ አይልም ነበር፣ ግን አሁን የሰውን እያየ ተበላሸ። ሲበላሽ እኔ ደግሞ እንደዚህ ተሆነ ብዬ ኮስተር ብዬ ደረቴን ነፋ አረጋለሁ ማለት ነው። አልመለስም ማለት ነው። እኔም በጸባይ እንጂ በልህና በንግግር ማሸነፍ አይቻልም ማለት ነው። እና እንደዚህ ነው የምለው። ባለትዳር ነኝ። አዎ ያኔ እንግዲህ ልጅም አለኝ ማለት ነው። እንግዲህ እንትን እንደሚለው ማለት ነው። አሁን ወደ አምስተኛው ጥያቄ ነው። እንግዲህ አምስተኛው ጥያቄ በጣም ከባድ ነው። እኔ ብዙ ጊዜ በሚዲያ ላይ ስትናገሪ በጣም confidence አለሽ፣ ከምን የተነሳ ነው አለችኝ። የወይልኝ እኔ እንግዲህ ሚዲያ ላይ ወጥቼ ስናገር እኔ confidence እኔ እንጃ እኔ ያለኝ እንዴ እኔ እንጃ። እንግዲህ እናንተ ተመልካቾች ታውቃላችሁ፣ ለእናንተ ትቻለሁ ማለት ነው። እኔ ያኔ ሚዲያ ላይ ስወጣ እኔ ምንም እንትና እኔ ጣጥ ሰው ምን ይለኛል እንዲህ ሆናለሁ እንዲህ ሆናለሁ አለንም። ለምን እኔ ሚዲያ ላይ ስወጣ እውነት እውነቷን ነው የምናገረው፣ ነጭ ነጯን ነው የምናገረው። ውሸት ወሬ አልወድም ማለት ነው። እውነቱን እናገራለሁ፣ ፊት ለፊት ተናግሬ መሄድ ነው። እኔ ደግሞ እንደ ሰው ተኳኳልኩ፣ አይኔን ኩልኳልኩ፣ ቀባው፣ ፊት የለበስኩ ምናምን ምናምን አለ። ዝም ብዬ በኩሽና ልብሴ በኩሽና ምግብ ስሰራ ውዬ ምን ብዬ ያው ምንም አይደለም ዝም ብዬ ነው የምገባው። Live ላይ ስገባ ራሱ ዝም ብዬ ነው በኩሽና ልብሴ። ሚዲያ ላይ ልወጣ ነው፣ ቪዲዮ ላይ ሰው ሊያየኝ ነውና ግዴታ መልበስ አለብኝ፣ ልብስ መቀየር አለብኝ፣ ሸርብ መቀየር አለብኝ ብዬ አለልም። ዝም ብዬ ባገኘሁት በለበስኩት ብቅ ማለት ነው። እኔ ምንም ቆሻሻ ልብስ ልብሴ ቆሻሻ ይሁን ንጹህ ብቻ ይሁን፣ እኔ ስራ መስሪያ ይሁን ምን ይሁን በቃ እኔ ችግር የለብኝም። አንድ ቆሻሻ ይሁን፣ ሁለተኛ ደግሞ ቀዳዳ አይሁን፣ ሌላ ነገር የለም እንጂ እኔ ጣጣ የለኝም ማለት ነው። ይሄ ራሱ ምሰራው አሁን ይኸው በቪዲዮ ይሄው ራሱ ይኸው በክሎሮክስ ያበደ ነው ማለት ነው። ሁሉ ልብሴ ያኔ ጣጣ የለችኝም ማለት ነው። ዝም ብዬ ነው የምወጣው ማለት ነው። ሰው ምን ይለኛል ብዬ አይደለም፣ እንደዚህ ነው እንዲህ ነው ብዬ ሰው ምን ይለኛል፣ አስጠያፊ ናት፣ እንደዚህ ናት፣ ቆንጆ ናት፣ ብዙ አብዛኛው ሚኪያጅ ሁሉ ነገር እንዴት ነኝ ብሎ ልብሱን አሳምሮ መስተዋት ላይ ዞሮ ነው። እኔ ግን ላ ጣጣ የለችብኝም ማለት ነው። እኔ በፊትም ነገር ጣጣ የለኝም። እኔ የምፈልገው ምንድነው? እኔ ያለኝን መልክ አላህ የሰጠኝን ብቻ ይዤ ንጹህ ሆኜ ብቅ ማለት ብቻ ነው ማለት ነው። እና ይህንን ይመስላል ማለት ነው። ሌላ confidence እኔ እንጃ ያለኝ አይመስለኝም። እንግዲህ ሰላም አለይኩም ረህመቱላሂ በረካቱ።